أعوذ بالله من الشيطان الرجيم. إن المنافقين في الدرك الأسفل من النار ولن تجد لهم نصيرا إلا الذين تابوا وأصلحوا واعتصموا بالله وأخلصوا دينهم لله فأولئك مع المؤمنين وسوف يؤتي الله المؤمنين أجرا عظيما. ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم Quran Weekly.
አሰላሙ አለይኩም ወረህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ከስድስተኛው ጁዝ ሱረቱ ኒሳ 147ኛውን አንቀጽ ባጭሩ እናያለን። ከ147ኛው አንቀጽ በፊት ሁለት አንቀጾችን አንብቤያለሁ ከላይ። በሁለቱ አንቀጾች አላህ መናፍቃን በጀሃነም ውስጥ አስከፊውን የቅጣት ደረጃ እንደሚቀጡ ይጠቅስና ከመናፍቅነት ተውባ አድርገው የተመለሱና እስልምናቸውን ያሳመሩ ሃይማኖታቸውንም ለአላህ ፍጹም ያደረጉ ግን እንደማይቀጡ ይነግረናል። ከዚህ የምንረዳው እንኳን ሌላውና ሙናፊቅነትም እንኳን ቢሆን መመለሻ የሌለው አለመሆኑን ነው። በሙናፊቅነት በሽታ የተጠቃ ሰው ዳግም እምነቱን ሊያስተካክል ይችላል ማለት ነው። የተውባ በር እስከ መጨረሻው ክፍት ነው። ይህ በጣም ደስ ይላል። አንቀጹ ወአስለሁ ወአዕተሰሙ ቢላሂ ወአኽለሱ ዲነሁም ሊላህ፣ ስራቸውን ያሳምሩ በአላህም የተጠበቁ ሃይማኖታቸውንም ለአላህ ፍጹም ያደረጉ ሲቀሩ ይለናል። መጀመሪያውንም ሙናፊቅ የመሆን ችግር ኢኽላስና ዲናዊ ፍጽምና ማጣት አይደል? ይህንን ችግር ካስተካከልና ተውባ ካደረገ አላህ ይቀበለዋል እያለ ነው ቁርአኑ። ከዚያም አልፎ እንደውም ፈኡላኢከ መዐል ሙእሚኒን ከምእመናን ጋር ናቸው በማለት እንደ ሙእሚን እንደሚቆጠሩ ይጠቅሳል። ሙናፊቅነታቸው ሙሉ በሙሉ ተፋቀ ማለት ነው። በማስከተል ደግሞ ወሰውፈ ዩእቲ ላሁ ልሙእሚኒነ አጅረን ዐዚማ፣ ለምእመናንም አላህ ታላቅ ምንዳም በእርግጥ ይሰጣል ሲል ያበስራል። እንግዲህ አስቡት፣ አንቀጹ የጀመረው ሙናፊቆች በታችኛው ጀሃነም ቅጣት ውስጥ እንደሆኑ ጠቅሶ ነው። ሱረቱ ኒሳ ውስጥ ከ60 በላይ አንቀጾች ሙናፊቅነትን አስመልክተው የወረዱ እንደመሆኑ ጉዳዩ ቀላል አይደለም። አንቀጾቹን ስታነቡ እኔስ ሙናፊቅ ሆን ብላችሁ እስክትጠራጠሩ ድረስ ሱረቱ ኒሳ ውስጥ ጉዳዩ በስፋት ተወስቷል። መጨረሻው ላይ ሲመጣ ግን በአስገራሚ ሁኔታ አላህ በኃጢአት ውስጥ ቅብር ያሉ መናፍቃንን ተውባ ካደረጉ ቀበላቸዋለሁ ይለናል። በእርግጥም አስገራሚ ነው። አንዳንዱ ሰው በወንጀል ባህር ውስጥ ስምጥ ይልና አላህ የፈለገ ቢሆን እኔን አይምረኝም የሚል አቋም ይይዛል። ሸይጣንም ይመጣና በፍጹም አይምርህም፣ ጀሃነም ገቢ ነህ ሲል ይወሰውሰዋል። ወይ ደግሞ በማስፈራሪያ ብቻ የተሞላና ሁሉም ሰው ጀሃነም ገቢ እንደሆነ የሚገልጽ ሚዛን አልባ ኹጥባ ይሰማና ጨርሶ ተስፋ ይቆርጣል። እየቆየ ሲመጣ ቆይ አላህ ለምንድን ነው ጀሃነም መፍጠር ያስፈለገው? ለምንስ ሊቀጣኝ ይፈልጋል ሲል የምሬትና የተስፋ መቁረጥ ጥያቄ መጠየቅ ይጀምራል። ለዚህ መልስ ነው አላህ ለዛሬ በመረጥኩላችሁ አንቀጽ ማ የፍዐሉ ላሁ ቢዐዛቢኩም፣ አላህ እናንተን መቅጣት ምን ያደርግለታል? ኢን ሸከርቱም ወአመንቱም፣ ካመሰገናችሁና ካመናችሁ ለምንስ ይቀጣችኋል ይለናል። ትንሽም ቢሆን አመስጋኝ ከሆነ አማኝ ከሆነን አላህ እኛን መቅጣት ምን ያደርግለታል? ምንም። ከዚያም አላህ ውለታ መላሽ ጌታ ነው፣ ወካነ አላሁ ሻኪረን ዓሊማ ይላል። ሻኪር የሚለው ቃል ፍጡራን መሆን የሚገባቸውን የአመስጋኝነት ባህሪ የሚገልጽ ቃል ቢሆን አላህ ይህንኑ ቃል ተጠቅሞ ፍጡራኑ ለሚሰሩት በጎ ስራ ውለታ መላሽ መሆኑን እየነገረን ነው። የሰራልንን ውለታ አውቀን ማመስገናችን በራሱ ከአላህ ዘንድ ሽልማት እንደሚያስገኝልን እየነገረን ነው። እስቲ አላህ ያደረገልንን ውለታ እናስበው። ታላቁ ዛሂድ ሐሰን አልባስሪ አንድ ጊዜ ልጃቸው ወድቃ ቆሰለችና ሄደው አነሷትና አባበሏት። ምን ሆንሽ? እጅሽ እየደማ ነው፣ ደህና ነሽ ወይ ሲሏት ሕፃኗ አልሐምዱሊላህ እጄ ሲቆስል መላ ሰውነቴን ከአደጋ የጠበቀው ጌታ ምስጋና ይገባው አለቻቸው በሕፃን አእምሮዋ። እያችሁ የአላህን ጸጋዎች አስተውለን ካመሰገንን እውነተኛ እምነት ካለን አላህ ውለታ መላሽ ጌታ ነው። ችግሮቻችንን ያውቃል፣ ሊቀጣንም አይፈልግም። እንደውም የፈጠረን ለእዝነት ነው። በሌላ የቁርአን አያ ኢላ መን ረሒመ ረቡከ ወሊዛሊከ ኸለቀሁም፣ አላህ ያዘነለት ሲቀር የፈጠራቸውም ለዚሁ እዝነት ነው ይላል። ያለ ጥርጥር አላህ የፈጠረን ፍቅሩንና ምህረቱን ሊያሳየን ነው። አላህ ከፍቅሩና ከሐዘኔታው ተስፋ ከማይቆርጡትና የጀነት በር ለፍጡራን ምንጊዜም ክፍት መሆኑን ከማይዘነጉት ያደርገን ዘንድ እማጸነዋለሁ። ለዛሬ ይብቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።